ነው 2 ሰዓት ላይ ደውለህ አገኝሻለሁ ማለት እንዴ? በጣም እኮ ይመሻል የዛን ሰዓት። እኔ በ2 ሰዓት ምድር አልወጣልህም። ከፈለክ በቀን አገኘኝ እንዴ። አሁንስ በጣም አበዛኸው።
እግዚአብሔርን የምሬን ነው። አልሰማሽም። እሺ በቃ 1 ሰዓት እመጣለሁ፣ ላገኝሽ እፈልጋለሁ።
አንተ ማርያምን በጣም እያበዛኸው ነው እንዴ። ዝም ብለህ ከመሸ ምናምን እየደወልክ አገኝሻለሁ ምናምን አትበለኝ። እኔ የሴት ልጅ እኮ ነኝ እንዴ። አልወጣም። ሲጀመር ደግሞ የለሁኝም፣ ሰፈር አይደለሁኝም፣ ሌላ ቦታ ነኝ። እሺ መምጣት አልችልም። በቃ ከፈለክ ነገ ቀን ላይ ደውልልኝ፣ እንገናኛለን።
ራሱ እየደወልኩልሽ ነው፣ ስልክሽ ዝግ ነው። ለምን አባሽ ነው የዘጋሽ ስልክሽ? ክፈችውን። ቴሌግራምም አይሰራም፣ ስልክሽም እየሰራ አይደለም። ቶሎ በይ ክፈችው።
ስልኬን ዘግቼዋለሁ። በቃ አልከፍተውም። እኔ ብዙ ሰው እየደወለ እያስቸገረኝ ስለሆነ ዘግቼዋለሁ።
ለምንድን ነው የምትቀበለኝ? እያሰማሁ ካለ
በቃ እንደዚህ እየጠጣ እየሰከርክ ምናምን እየደወልክልኝ እንደፈለግክ አትናገረኝ። እና ደግሞ እኔ አንተ ፍቅረኛ መሆንም አንተን የመውደድም አንተን የማግኘትም ግዴታ የለብኝም። በቃ ኧረ በእናትህ ተወኝ፣ ፍታኝ። በቃ ህይወቴን ልኖርበት። እጭ በጣም እኮ እያበዛኸው ነው፣ አልታወቅህም።
ይኸውልሽ የትም ልሁን የትም ምንም አይመለከትሽም። እሺ ደግሞ ሲጀመር የልብ ልብ የሰጠሽ የብሩኬ የምትይው ነዋ። እግዚአብሔርን አይኑን ነው ማጠፋልሽ። እሺ
እንደዚህ ብዬዋለሁ።
ስልኬን ዘግቼዋለሁ። በቃ አልከፍተውም። እኔ ብዙ ሰው እየደወለ እያስቸገረኝ ስለሆነ ዘግቼዋለሁ። በቃ እንደዚህ እየጠጣ እየሰከርክ ምናምን እየደወልክልኝ እኔን
አይደለም አንተ ካልሰማ ብዙ የፈረዱብኝ ሰዎች አሉ፣ ይስሙት። ወስኜ ነው የመጣሁት ዛሬ እንዲሰሙ ፈልጋለሁ። ብዙ የተናገሩ ሰዎች አሉ፣ እንዲሰሙ ፈልጋለሁ። እየመረራቸውን ቢሆን እንዲሰሙ ትፈልጋለሁ። ሁሉም በራሱ ሲደርስ ነው የሚገባው።
እንደፈለግክ አትናገረኝ እንዴ። እና ደግሞ እኔ አንተ ፍቅረኛ የመሆንም አንተን የመውደድም አንተን የማግኘትም ግዴታ የለብኝም። በቃ ኧረ በእናትህ ተወኝ፣ ፍታኝ። በቃ ህይወቴን ልኖርበት። እጭ በጣም እኮ እያበዛኸው ነው፣ አልታወቅህም።
ይኸውልሽ የትም ልሁን የትም ምንም አይመለከትሽም። እሺ ደግሞ ሲጀመር የልብ ልብ የሰጠሽ የብሩኬ የምትይው ነዋ።
ስማኝ፣ አንተ እኔን እንደፈለክ እየተቆጣጠርከኝ ምናምን ስለ እኔ አይመለከትሽም እንድትለኝ አልፈልግም። ሲቀጥል ደግሞ በቃ ብሩኬን ምንም እንድትናገረው አልፈልግም። እንኳን ልትናገረው እንኳን ልትነካው ቀርቶ እንዲህ በሱ መጥፎ ቃል ምናምን እንድታወጣበት አልፈልግም። እና በቃ የምትፈልገው እኔን ማግኘት ነዋ። በቃ አገኘሃለሁ፣ ችግር የለውም። በቃ እሱን ግን እንድትናገረው አልፈልግም። ጫፉን ደግሞ እንዳትነካው፣ ስነ ስርዓት ይኑርህ።
ስሚ፣ ጫፉ እንዳልነካው ከፈለግሽ እምልሽን አድርጊ። ያው መኪና እየጠበቅኩ ነው፣ ሰፈር እመጣለሁ። ስልክሽን ክፈቺው፣ እደውልልሻለሁ፣ ላገኝሽ እፈልጋለሁ። ሰምተሽኛል? እየቀለድኩ አይደለም። እግዚአብሔርን ስልክሽን ክፈቺው።
ሰላም ውድ የተከበራችሁ የአስቴር ቻናል የቤተሰቦች እንዴት ዋላችሁ? እንዴት ቆያችሁ? እግዚአብሔር ይመስገን አለሁላችሁ። ዛሬ ተመልሼ መጥቻለሁ። እኔ ግን የገረመኝ ነገር መጀመሪያ ላይ አይታችኋልና ማለት መግቢያ ላይ አይታችኋልና የሀይሚ ነገር እኔ በጣም ነው ግርም አለኝ። አንደኛ ነገር ይቺ ልጅ ወንድም እህት፣ አባት እንደዚህ ከጎናችሁ የስራ ባልደረባችሁ ራሱ እያለ ጓደኛውም እያለ እንዴት በምን ምክንያት ነው ሀይሚ እንደዚህ እስከምታስፈራራ በግድ የራስ አንቺ የኔ ነሽ የኔ ካላደረግኩሽ እገልሻለሁ የሚለው ወንድ እንዴት ማለት በምን ምክንያት ሄደ? መጀመሪያስ እንዴት ልታወሪ ቻልሹ? እንዴት ተገናኛችሁ? ይህንን ነገር ግልጽ አላደረግሽንም። ለምን አንድ ሰው እንግዲህ በእርግጥሽ እንደ ወንድማሞች እንኳን እንደ normal ጓደኛ እያወራችሁ እያወራችሁ ወደ ፍቅር ገብቶሽ እንደዚህ የሚያስገድድሽ ከሆነ መጀመሪያ አንድ ብሎ እንደዛ ያለሽ ቀን አንስተሽ እንዴ ማለት ብሩኬ እንደዚህ አይነት ሰው አለ፣ እኔ የሚያስቸግረኝ እንደዚህ አይነት ሰው አለ፣ እኔን መንገድ እንዳታልፊ፣ ትምህርቴን እንዳልተምር፣ ቪዲዮ ከአንተ ጋር እንዳልሰራ እገልሻለሁ፣ አንተ ጋር ከሄድክ ብሩኬ ከሄድክ የምለኝ የሚያሰቃይ ሰው አለ ብለሽ ቶሎ ብለሽ መናገር ነበረብሽ። ይሄ ሁሉ ረጅም ሳትሄጂ ልታቆጭ ማለት ልታቆሚ ትቻለሽ ነበረ። በእርግጥ ሀይሚ ለምን ዝም አልሽው ነው። በዝምታሽ ተጎዳሽ፣ ብሩኬን አታሽ፣ ህይወትሽ ተበታተነ። አየሹ በዝምታ ውስጥ ምን ያለ እንዳለ ሰው ተናግሮ ያለውን ነገር ስናገር መፍትሄ ያገኛል ማለት ነው። እንደ እግ የለም የምትሉት እግ ያለ ሀገር እኮ ነው አለ። ምን ነው ይሄን ያህል እንዴ? እንዴት አንቺ እንዴት ወንድ እና እንደፈለገ እንዲጫወትብሽ ነው እንደፈለገ ካወስ ያድርግሽ እና ይጠጣል፣ ይሰክራል። ከዛም በኋላ ያንን ቀን ኔውጪ እና ኔውጪ የታባሽና እንደዚህ አይነት የሚለው ወንድ ወንድ ብዬ ነው የምቀበለው እኔ። እንዴት አንቺ እንዴት ፊት ሰጥተሽ እንዴት እንደዚህ አይነት ነገር እሺ። ለነገሩ ወንድሞች እንዳንልሽ የራስሽ ወንድም ራሱ የሚያስተምረው አሁን በዚህ ሰዓት ላይ ሌላ ነገር ነው። አየሹ ደህና ትዳር ቢኖረው ባለቤቱን የሚያከብረው ቤተሰቦቹን የሚያከብረው የራሱን ነገር በቃ ያለ የሆነ ትምህርት የሚያስተምረው ነገር ቢኖር ከምር ለሱ ራሱ ትንገር ትችላለች። በዚህ ሰዓት ላይ ማነው ስሙ ጠፋብኝ። እሱ አብርሽ የሚሰራ ነገር ከምር በጣም ያስጠላል። ምንም ለሰው ክብር የሌለ፣ ምንም ለትዳሩ ቦታ የሌለ፣ ምንም በቃ እኔ እንጃ እንዴ በዚህ በዚህ ወንድሞቼ ካልሆኑልኝ፣ በዚህ በዚህ ጓደኞቼ ካልሆኑልኝ ለመቼ ነው ታዲያ ስሞት ሊያለቅሱልኝ ነው የሚመጡ? እኔ ማንም ወንድ ከተጫወተብኝ፣ ማንም ወንድ የፈለገበት ቦታ ካደረሰኝ በኋላ ወይ ወይ ምን ያደርጋል? ወይ ወይ ምን ያደርጋል? እኔ ያልገባኝ ነገር እና ታዲያ እንደዛ እያለሽ ብሩኬ ጠገቤ እንዳትደርስ ለምን አልሹ? ምን ሆነሽ ነው? አንዳንዴ አለማወቅም እንግዲህ ታውቃላችሁ። እውነቴን ነው። ሀይሚ የተሳሳተችው ብሩኬን አሁን በዛ ሰዓት ላይ ጠገቤ እንዳትደርስብኝ ማለት የለብሽም ነበረ። ይሄን ነገር ቀስ ብለሽ እንኳን እንደዚህ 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 ያለ ማለት ነበረብሽ። ለምን ብሩኬ ይጠቃል፣ ከብሩኬ ያጋጫሉ፣ ከብሩኬ ጋር እንደዚህ ይሆናል ካልሽ ደግሞ ቤተሰቦችሽን ቁጭ አድርገሽ ማለት አለ አይደለ ከጓደኞቹ ጋር ምናምን እንደዚህ አይነት ነገር እየደረሰብኝ ነው። ይሄ ሁሉ ሰው ምን እነ ኤፊ እነ ብሩኬ እና ማርክ ስንት ነገር እንዴ ይሄ ሁሉ ልጆች እያላችሁ አብራቸው የምትሰሩ ልጆች ብዙ ናቸው። እንግዲህ እኛ የምናውቀው ከአንዱ ከንቀርብ ብለሽ በቃ አሁን ይሄ ልጅ ያየሽው ልጅ አሳን ለአሳን ራሱ አሳን ምን ይሻለኛል፣ እንደዚህ አይነት ሰው የሚያስፈራራኛል እና ከነገርኩት ብሩኬ እጣለኛል ወይ ከኔ ይለያያል ወይ ደግሞ ከልጁ ጋር ሄዶ ሌላ ነገር ነው የሚሮጡት። ልጁ ረጅም ነው። ረጅም ምን አባቱ ነው ረጅምነቱ? የት ምኑ ጋር እንዴ? በግድ እኔ ሴት በግድ ነኝ የራስሽን ላድርግሽ? ለምን ያልፈለግኩት ወንድ ያልወደድኩት ወንድ እንዴት ነው አብሬ የምኖረው? ምን ብዬ ምኔ ነው እሱ እንደዚህ እያስፈራራኝ፣ እኔ ደግሞ ከሱ ጋር ሲኖር ምን እንደሚደርስብሽ ታውቂያለሽ? እንደዚህ እኮ አንቺ ራስሽ እኮ በህይወትሽ ራሱ አየሽ። አሁን ትምህርት አቆምሹ፣ ብሩኬን አጣሹ፣ ህይወትሽ ተበታተነ፣ ስንት ነገር እንደሆነ በአንድ ሰው በልጆቹ እንኳን መናገር ካልተቻለ በህግ እኮ ተናግራችሁ እኮ እንዴ በህግ እኮ መጠየቅ ትችያለሽ። ግዴታ እኮ የለብሽም። ከምሬን ነው። እንደዚህ አይነት ህግ የማይጠይቅ ህግ ላይ ነው እንዳለ ነው በግድ አሁን ምኑ ነው አሁን እንግዲህ ያው ቤተሰቦች ምኑ ነው ተስተካከለው ትላላችሁ? ከምር ማለት አሁን እነሱ አሁን እነዚህ ሁለት ልጆቹ እኛ በሞት ቆመን እኛ እያለን በሞት ገደለን ይሄ ልጅ እያሉ እንግዲህ እርስ በርስ አሁን ከዙ ልጅ ሊጋጩ ይችላሉ። በሆነ ነገር ላይ ሊደርሱ ይችላሉ። ብሩኬ ማሙ ከዚያ ጋር ተሳፍሮ ቢሄድ ከምሬ ነውና ዝም አይልም። አሳንም ደግሞ ጓ ብሎ እንግዲህ ዛሬ ቪዲዮ ላይ እንዳያችሁ ብድግ ብሎ ሄደዋል። ሄዳለሁ ብለዋል። ስልኩንም ተቀብለዋል። አይታችሁ ከሆነ የልጁ አነጋገር ራሱ ሴት ልጅ እንደዚህ ነው እንዴ የራስ የምታደርገው አንተ? ይሄ እኮ ዱርዬ በቃ ምንም ማለት አላችሁ አለ አይደለ? 30 ሴት መገላበጡ ስንት የሰው ህይወት ያጠፋ ሰው ነው እኮ። አነጋገሩ ራሱ ሲያስጠላ። እንዴት ላቅሽ ቻለ? ያውቅሽ እሺ፣ ካወቅሽ ደግሞ በፍቅር ላይ መግባት እንደዚህ ይሄን ረጅም ጊዜ መሄድ ለምን? በ2 ሰዓት ላይ ውጪ ጭራሽ ላገኝሽ በ2 ሰዓት ካላወጣሽ አጠፋሻለሁ፣ እገልሻለሁ። ለብሩኬ ፊት ሰተሽ ነው እንዴ? ለምን? በምን ምክንያት እንዴት? ሀይሚ ጥፋት በጣም ነው አጠፋሽው። ከምሬ ነው። አንቺ አሁን ህይወትሽ ላይ ይሄ አደጋ እንዲያመጣ ያረግሽው አንቺ ነሽ። ለምን ቶሎ ብለሽ ነገሮቹ መናገር ነበረብሽ። ይሄን ሰውዬው አትፈልግም አይደል? ስልኩን block አድርገሽ ከዛም በኋላ በህግ መጠየቅ አለብሽ። አልፈልግህም፣ በቃ ጠገቤ እንዳትደርስብኝ። ያልፈለግሽው አልፈልግም አልፈልግም ነው መቋጨት ይችላል። ብሩኬ ማስረዳት ይችላል። ታዲያ እንደዚህ ይሄንን ሁሉ ደብቀሽ ከብሩኬ ጋር እየሄድሽ ውስጥሽን እየተሰላሰለ በቃ እስከ መቼ ልትቆይ ነበረ? እስከ መቼ ልትሄጂ ነው? ራስሽንም እየጎዳሽ ልጁንም እየጎዳሽ ታዲያ ምን ልታደርጊ ነበር መጨረሻው ላይ? ወይስ ከአገሩ ልትወጡ ነበራችሁ? ወይስ ትምህርትን እጨርሳለሁ እንደዛ እያልኩ ካልሽኝ ከኋላ ይሄ ልጅ ምን እንደሚያደርግሽ ምን ታውቃለሽ? ለብሩኬ ነው ለአሳን ብዬ ነው የምትይው። ብሩኬ ላይ ምን እንደሚደርሰው ምን ታውቂያለሽ? አሁንም ቢሆን እኮ ደብቀሽም ቢሆን ቪዲዮ ላይ አልመጣም ብትይ ለምንድን ነው የቀራሽው ሊልሽ ይችላል ብሩኬ። ያን ቀን ልትናገሪ ትችላለሽ። ከምሬ ነው። እኔ በጣም ነው ከባድ ነው። ብሩ ሀይሚ ላይ የደረሰ ነገር ከባድ ነው። ግን ይሄ ሁሉ የደበቅሽው እንደው ይሄኛ ሀገር በቃ በግድ በግድ ኧረ ይሄ በጣም ባለጌ ልጅ ነው። ባለጌ ሲያስጠላ፣ ዱርዬ፣ ከተማ ዱርዬ አለ አይደለ? ይሄ ልክስክስ በቃ ዝም ብሎ ይሄ ዘመን እንደው ማናየው ጉድ የለም እኮ ከምሬ።